አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ለጣሊያን መንግሥት አልገዛም በማለት ውድ ሕይወታቸውን ለሀገር ክብር ሲሉ አሳልፈው የሰጡትን የአቡነ ጴጥሮስን ታሪክ በተውኔት መልክ የቀረበውን እንዲህ ቀየር አድርገን እናቀርበዋለን። አብራችሁን ሁኑ። የደም ድምፅ በቢትወደድ መኮንን እንዳልካቸው አቡነ ጴጥሮስ በሰማዕትነት ሲሞቱ የሚያሳይ ተውኔት። የደም ድምፅ ምዕራፍ 3 በቢትወደድ መኮንን እንዳልካቸው የተጻፈ። ማርሻል ግራዚያኒ አቡነ ጴጥሮስን ካስወጣ በኋላ መኳንንቶቹን ከሰበሰበ በኋላ ንግግር ማድረጉን ቀጠለ። መኳንንቶቹ እርሱ የሚለውን ለመስማት ቸኩለዋል። አቡነ ጴጥሮስ ምን እንዳሉትና እርሱም ለማሳመን የሄደበትን መንገድ ለመስማት ቸኩለዋል። ግራዚያኒ መናገር ቀጠለ። ይኸውላችሁ አቡነ ጴጥሮስ ምንም ቢሆን የቪክቶሪያ ኢማኑኤልን የኢትዮጵያ ንጉሠ ነገሥትነት አላውቅም አልፈርምም አሉ። ስለ ገንዘብም መስጠት ብነግራቸው ላንተ ለጥፋት ይሁንህ ብለው ሰደቡኝ። በዕድሜ እስከ ዛሬ ድረስ እንደዚህ ያሉ ሐሳበ ጽኑ ደፋር ሰው አላየሁም። ስለዚህ የኔም ሐሳብ ወደ መግደሉ አዘነበለ ብሎ ተናገረ። ወዲያውኑ ፍራንካ መናገር ቀጠለ። ክቡር ሆይ፣ እንደዚህ ያሉ ሰዎች በብርታታቸውና በሃይማኖታቸው ጠንክረው ሲሞቱ ሌሎች ብዙ የሃይማኖት ልጆች ይወልዳሉ። መከራና ስቃይ የሚያስነሳቸው ሰዎች ከደም በቀር በሌላ ነገር አይመከሩም። በደም የተጣበቀውንም አንድነት ማንም ሊያላቅቀው አይችልም። ስለዚህ የኒህ ሰው መገደል ለፖለቲካችን እንቅፋት ይሆንብን ይመስለኛል አለ። ማሌቲም መናገር ጀመረ። የኔም ሐሳብ እንደ ጀነራል ጋሊኒ ነው። እንደዚህ ሆኖ ነው አፍሪቃ የምትገዛው። የኢትዮጵያን ሕዝብ በመለማመጥ እንገዛለን ማለት ከንቱ ነው። ደግሞም ብዙ ድሆች ከምንደበድብ አንድ ትልቅ ሰው ብንገድል የሕዝቡን ልብ ይሰብረዋል። ስለዚህ የሥራ ጓደኞቼ ያሳሰቡትን የፍርሃት ፖለቲካ አልስማማበትም ብሎ አከለ። የዚህን ጊዜ ግራዚያኒ ቀጠለ። የሁላችሁም ሐሳብ በጣም ከፍ ያለ ነው። ነገር ግን የኔም ሐሳብ አቡነ ጴጥሮስ እሺ ቢሉን በወገኖቻቸው አስመክረን የቪክቶሪያ ኢማኑኤልን የኢትዮጵያ ንጉሠ ነገሥትነታቸውን ካወቁ ለጊዜው ብንተዋቸው የተሻለ ይመስለኛል። ስለምን ሰውየው በፊታቸው ላይ እንደሚታየው ትልቅ ታሪክ በእኛ ላይ ጥለው እንዲሞቱ የቀረቡ መሆናቸው ይታወቃል አለ። ወዲያው ግራዚያኒ ደወል ደወለ። አሽከርም ገባ። ግራዚያኒ የተጠሩትን መኳንንትና አለቃ እንዲጠራ አዘዘው። አሽከሩም መኳንንትና አለቃውን ጠራ። እንደ ገቡም ግራዚያኒ እንዲቀመጡ ጋበዟቸው። መኳንንትና አለቃውም ተቀመጡ። ከዚያም ግራዚያኒ እንዲህ አላቸው። ዛሬ እዚህ የተጠራችሁበት ጉዳይ አቡነ ጴጥሮስ ገናናው የኢጣሊያ ንጉሥ የኢትዮጵያ ንጉሠ ነገሥትነቱን አላውቅም ብትምሩኝም አልማርም ብለው ስላስቸገሩን እንድትመክሯቸው ብዬ ነው አላቸው። መኳንንትና አለቃውም ክቡር እምክቡራን ሆይ፣ ሰው ሆኖ ማን ነው ገናናው ቪክቶሪያ ኢማኑኤል የኢትዮጵያ ንጉሠ ነገሥት አይደሉም የሚል? አቡነ ጴጥሮስ የተማሩ ትልቅ ሰው ናቸው። እምቢ ይሉን አይመስለንም። እሺ እንመክራቸዋለን ብለው ቃል ተቀበሉ። ወደ እስር ቤትም ሄዱ። ዘበኛው ብፁዕ አባታችን አንድ አለቃና አንድ መኮንን ከክቡር እምክቡራን ግራዚያኒ ተልከው መጥተዋል አለ። አቡነ ጴጥሮስም ግቡ በላቸው ብለው ፈቃድ ሰጡ።
ከመልእክተኞቹ አንደኛው እንደምን ሰነበቱ አባታችን፣ እንኳን እግዚአብሔር ከጦር አደጋ አድኖ ለአገሮ መሬት አበቃው አላቸው። አቡነ ጴጥሮስም መለሱ፣ ወንድሞቼ ከእናንተ ጋር ለመታየት ያበቃኝ እግዚአብሔርን አመሰግናለሁ። ከጦር አደጋ ለመዳኔ ግን ኢትዮጵያ ከጠላት እጅ ካልወጣች ከአደጋው ድኛለሁ ለማለት አልችልም። አዲስ አበባ ዛሬ የደም መሬት ስለሆነች በእግሬ በመርገጤ እንኳ በጣም አዝኛለሁ አሉ። መምህሩ ቀጠሉ፣ አባታችን ምን ነው ብዙ ነገር ሲያውቁ እንደዚህ ተስፋ ቆርጠው ይናገራሉ? ማን ነው የኢትዮጵያ ተወላጅ የሆነ ሰው ስለ ነጻነቱ መጥፋት የማያዝን? ነገር ግን በጦር ኃይል አንድ መንግሥት ከተያዘ በኋላ እግዚአብሔር ለሰጠው መገዛት የበለጠ መሥዋዕት ነው፣ ከመሥዋዕት መታዘዝ ይበልጣል ተብሏል አላቸው። አቡነ ጴጥሮስ ረጋ ባላንደበት፣ መምህር ሆይ መታዘዝ ከመሥዋዕት የሚበልጥበትን መንፈሳዊ አስተያየት አልተመለከቱትም። እንዲያው በፊደሉ ብቻ ነው ያነበቡልኝ። ኩራት የምትሆን ሃይማኖታዊ መታዘዝ ስለ ሃይማኖት፣ ስለ አገር፣ ስለ ንጉሠ ነገሥት ክብር መሥዋዕት መሆን ነው። ደግሞም ይህንን የመሰለውን መታዘዝ ስለማልንበት ቃል ኪዳን በፍርሃት ሳይተረጎም በቃል ኪዳኑ መሥዋዕት መሆን ነው ብሎ መለሱላቸው። መኮንኑም ብፁዕ አባታችን እግዚአብሔር ለሰጠው ለፋሺስት መንግሥት መታዘዝ ከመሥዋዕት አይበልጥም ይላሉን ብሎ ጠየቃቸው። አቡነ ጴጥሮስም መለሱ፣ ክቡር ሆይ የሰውን አገርና ሕይወት የሚዘርፍ የሚያጠፋ ፋሺስት ምን ማለት መሆኑን ባላውቅም እግዚአብሔር ይቅር ይበሎ። ፋሽስት አንድ የሆነ በክፋት ማሰሪያ የተሳሰረ የሽፍታ ማኅበር ማለት ነው። ስለምን ለሽፍታ መታዘዝ መሥዋዕት ነው ይላሉ? እንኳን በአገርና በርስቱ ላይ የሞተ ሰው የተመሰገነ ነው ተብሏል ብለው መለሱ። መምህሩም ብፁዕ አባታችን ሳልዘነጋው ቅድም ስለማሉበት ቃል ኪዳን መሞት እንደሚገባ የተናገሩት ምን ቃል ኪዳን ገብተዋል ብለው ጠየቋቸው። አቡነ ጴጥሮስ መለሱ፣ እግዚአብሔር ያክብሮ፣ የዘነጉት መስሎኝ ነበር። እንደዚህ ያለ መሠረታዊ ጥያቄ እወዳለሁ። ክቡር ሆይ እስከ መጨረሻው ሕይወቴ ድረስ አንዱ ዋናው መታዘዝ የተቀደሰ መሥዋዕት ነው ብዬ የምተማመንበት ይህ ነው። የኢትዮጵያ ንጉሠ ነገሥት መንግሥት ጳጳስነት በአባቴ በቅዱስ ማርቆስ ወንበር ፊት በተቀመጥሁ ጊዜ ከቀዳማዊ ኃይለ ሥላሴና ከእርሳቸው ዘር በቀር በኢትዮጵያ ገዥነት ሌላ ሰው እንዳልቀበል ምያለሁ፣ ተገዝቻለሁ። ዘወትር አንበሳው ማርቆስ አትፍራ፣ ሥጋን ከሚገድሉ ነፍስን ግን መግደል አይቻላቸውም እያለ ያጽናናኛል። ስለዚህ ለገባሁት ቃል ኪዳን በእግዚአብሔር ፊት የተወደደ መሥዋዕት ለመሆን የቆረጥኩበትን ሐሳብ ማንም በትርጉም ሊያሳስተኝ አይችልም ብለው መለሱ። መኮንኑ ቀጠለ፣ ብፁዕ አባታችን ምን ነው ያስቸግሩናል? ባፎ ቪክቶር ኢማኑኤል የኢትዮጵያ ንጉሠ ነገሥት መሆናቸውን ይመኑ። እግዚአብሔር የልብን ስለሚያውቅ ምንም አይፈርድብዎትም። ለእኛም ለእርስዎም ይዘኑልን ብሎ ለመናቸው። አቡነ ጴጥሮስ መለሱ፣ ወይ ግሩም! እንደምን የሚያሳዝን አስተያየት ነው። ጌታችን በእውነት ስለ እናንተ ተናግሯል። ማየት ታያላችሁ፣ አታስተውሉም። ወንድሞቼ ሆይ ይህን ስትነግሩኝ አንድ ታሪክ ትዝ አለኝ። ታሪክ ዘወትር አዲስ ነው። በዲዮቅልጥያኖስ ዘመን ክርስቲያኖች የተፈለጉ በልዩ ልዩ ሥቃይ ሲገደሉ አንዲት ነፍሰ ጡር የሆነች ክርስቲያን በክርስቲያን ሃይማኖት ስላመነችና በአደባባይም ስለመሰከረች ወደሚባሉ ግሩማን አራዊት ጉድጓድ እንድትጣል ተፈረደባት። አባቷም ልጄ እባክሽ ለእኔ ለሽማግሌው አባትሽ እዘኝልኝ፣ በማኅፀንሽ ላለው ሕፃንም ራሪለት፣ እግዚአብሔርን በልብሽ እመኚው፣ ነፍስሽን ለማዳን ባፍሽ ካጂው ብሎ እጫማዋ ላይ ወድቆ ለመናት። ልጅቱም አባቴ አንድ ጊዜ ተነሳና ልጠይቅህ ብላው ሲነሳ አንዲት የሸክላ ዕቃ አንስታ ይህ ምንድን ነው ብላ ጠየቀችው። አባቷም ይህማ ሸክላ ነው ብሎ መለሰላት። እሷም እንግዲያስ እግዚአብሔር እግዚአብሔር ሲሆን ሌላ ስም ልሰጠው አይገባኝም። ልቤን የፈጠረ አፌንም የፈጠረ እሱ ነውና፣ ስለዚህ ባፌም በልቤም እግዚአብሔርን አምኜ እሞታለሁ ብላ አባቷን ስማ ወደ አውሬዎች ጉድጓድ ተጣለች። እዚያ ውስጥ ሕፃኑን ተገላግላ ሞተች። እኔም እንደዚሁ የኢትዮጵያን ሐዘን እንዳረገዝኩ እሞታለሁ፣ በመቃብርም ውስጥ እገላገላለሁ። ምንም ቢሆን ቪክቶሪያ ኢማኑኤል የኢትዮጵያ ንጉሠ ነገሥት ነው ብዬ አልፈርምም፣ እባካችሁ ውጡልኝ ብለው አስወጧቸው። መኮንኑና መምህሩ እያዘኑ ወጡ። ወዲያውኑ በረኛው ደወለ። ግራዚያኒ እንዲገባ ፈቀደለት። ክቡር እምክቡራን ከአቡነ ጴጥሮስ ዘንድ የተላኩት መጥተዋል ብሎ ተናገረ። ግራዚያኒም አስገባቸው አለ። መልእክተኞቹም ገቡ። ግራዚያኒ እንደምን ሆናችሁ ብሎ ጠየቃቸው። መልእክተኞቹም ክቡር እምክቡራን ሆይ አቡነ ጴጥሮስን በብዙ ማስረጃ ጭምር መክረናቸው ምንም ቢሆን የሚመለሱ ሰው አይደሉም። በመሞታቸው ቆርጠዋል። ጥንትም እንደምናውቃቸው አሳበ ጽኑ፣ በሚሄዱበት መንገድ ባለሙት ስፍራ ለመድረስ የማንም ሐሳብ የማይመልሳቸው ስለሆኑ አሁን ሃይማኖት ብለው የተደገፉት መሠረት ብርቱ ስለመሰላቸው በግልጥ ምንም ቢሆን ቪክቶሪያ ኢማኑኤል የኢትዮጵያ ንጉሠ ነገሥት መሆኑን አላምንም አልፈርምም ብለው አስታወቁን። ምን ይደረግ ክቡርነቶ፣ ምንም አልጎደለም፣ ታንቀው እንደ መሞት ያለ ነው ብለው መለሱ። ግራዚያኒ መናገር ቀጠለ። ግራዚያኒ ብዙ ካሰበ በኋላ ምን ቸገረኝ፣ በራሳቸው ፈርደው መሞት ከፈለጉ ምን ይደረግ፣ እንግዲህ ሂዱ ብሎ አሰናበታቸው። ወዲያው ግራዚያኒ ደወሉን ደወለ። አሽከሩም ገባ። ግራዚያኒ መኳንንቶቹን እንዲጠሩ ጥሪ ያስተላለፈ። መኳንንቶቹም መጡ። ግራዚያኒ መናገር ቀጠለ። አቡነ ጴጥሮስ በወገኖቻቸውን ባስመክራቸው እምቢ አሉ። ከእንግዲህ ወዲያ ብንተዋቸውም የመንግሥታችንን ክብር ይነካል። ቅድም እንዳመለከተው የኢትዮጵያን ሕዝብ መግዛት በጥል ነው እንጂ በመለማመጥ የማይሆን መሆኑን ተረዳ ነው። ምንም የፋሽስት መሠረታዊ ሐሳብ ሕዝቡን ጥቂት በጥቂት ማጥፋት ቢሆን እንኳ ዛሬ በኒህ መነኩሴ እንዲጀመር አልፈቅድም ነበር። እንግዲህ ምን ይደረግ፣ እንዲደበደቡ ግድ ሆነብን። አሁንም ነገ ለሕዝቡ መቀጣጫ እንዲሆኑ በሕዝቡ ፊት አራዳ እንዲደበደቡ ቆረጥሁ አለ። ወዲያው ጀነራል ጋሊኒ ተቀበለ። ምን ይደረግ፣ እኔም እስማማለሁ፣ እኔ ፊቱን ተናግሬያለሁ ብሎ እርሱም ሐሳብ ሰጠ። ወዲያውኑ ግራዚያኒ ደወሉን ደወለ። አሽከሩም ገባ። ግራዚያኒ ከንቲባውን እንዲጠራለት አደረገ። አሽከሩም ከንቲባውን ጠራ። ግራዚያኒም መናገር ጀመረ። ነገ በ5 ሰዓት ለሕዝቡ አራዳ እንዲሰበሰብ ይነገርና አቡነ ጴጥሮስ በጊዮርጊስ ቤተ ክርስቲያን አጠገብ እንዲደበደቡ ብሎ አዘዘ። ከንቲባውም በፍጹም ታዛዥ ነኝ ብሎ ቃል ተቀበለ። ወዲያውኑም አቡነ ጴጥሮስ በገናናው የኢጣሊያ መንግሥት ላይ ስለሸፈቱ ይደበደባሉና ነገ በ5 ሰዓት አራዳ በቅዱስ ጊዮርጊስ ቤተ ክርስቲያን አጠገብ እንድትሰበሰቡ የሚል መልእክት ለሕዝቡ ተላለፈ። ከዚያስ በኋላ ምን ሆነ? የአቡነ ጴጥሮስ መጨረሻ ምን ሆነ ካላችሁ በክፍል 4 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። ለዓላማቸው የጸኑ በአቋማቸው የተረጋጉት አቡነ ጴጥሮስ ሞት በዙሪያቸው ላይ እያንዣበበ አንዳችም ፍርሃት ሳይገባቸው በሀገሬ ላይ የመጣውን እቀበለዋለሁ ብለው በኩራት ተናግረው የተሰዉ አባት ናቸው። ታሪካቸውን በክፍል 4 ዝግጅታችን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። ይኸው ለወዳጅነታችን ባርኔጣችን እናወልቀናል። ከልብ እናመሰግናለን ብለን እጅ ነስተናል።
እናመሰግናለን።
አዲስ 1879።